አቦል ዜና ግንቦት 13 2014 ዓ.ም ጠዋት። ሰላም ጤና ይስጥልን። ይህ አቦል ዜና ነው። ክቡራን አድማጭ ተመልካቾቻችን ሰላማችሁ ይብዛ፣ ጤና፣ ፍቅር፣ ደስታ በእያንዳንዳችሁ ጎጆ ይግባ። ትኩስ ትኩሱን እፍታ እፍታውን ለእናንተ ለተከበራችሁት ይዘን መጥተናል። ቻናላችንን like፣ share እና subscribe በማድረግ አጣጥሙልን፣ ለወዳጅ ዘመድም አጋሩልን። እናመሰግናለን። የሰዓቱን አቦል ዜናዎች ዝርዝር ከማሰማታችን በፊት ቡና ቁርስ እናቃምሳችሁ። ኢትዮጵያና ኤርትራ በባቡር ሊተሳሰሩ ነው። በአማራ ክልል ምስራቅና ምዕራብ ጎጃም አንዳንድ አካባቢዎች ግጭት መነሳቱ ተሰምቷል። በፋኖ ስም የሚነግዱትን እየመነጠርኩ ነው ሲል መንግስት ተናገረ። ህወሓት የማረኳቸውን በሰላም መልሻለሁ አለ። ኢትዮጵያና ኤርትራ በባቡር ሊተሳሰሩ ነው። ኢትዮጵያ በኤርትራ ወደቦች ለመገልገል ባሳየችው ፍላጎት መሰረት ከምጽዋ ወደብ እስከ አስመራ ከተማ የተዘረጋው የባቡር መስመር ጥገና እየተደረገለት ነው። በቀጣይም ለረዥም ዓመት አገልግሎቱ ተቋርጦ የነበረው ከአስመራ ከረን ባረንቱ ተሰነይ የባቡር መስመር ጥገና እንደሚደረግለትና አዲስ የባቡር ሀዲድ ከተሰነይ ሁመራ ለመገንባት እቅድ መያዙን የኤርትራ ትራንስፖርት መስሪያ ቤት አሳውቋል። የጣሊያን መንግስት ባደረገው ጥናት ኢትዮጵያ በአሰብ ወደብ ተጠቃሚ እንድትሆን በትንሽ ወጪ ኢትዮጵያና ኤርትራን በባቡር ትራንስፖርት ማገናኘት እንደሚቻልና ወጪውንም እንደሚሸፍን ካሁን በፊት መግለጹ የሚታወስ ነው። በአማራ ክልል ምስራቅና ምዕራብ ጎጃም አንዳንድ አካባቢዎች ግጭት መነሳቱ ተሰምቷል። በከተማው ነዋሪዎችና በታጠቁ የጸጥታ ኃይሎች መካከል ግጭቶች መፈጠራቸውን የአካባቢው ነዋሪዎች ተናገሩ። ሰሞኑን መንግስት በክልሉ ሕግ የማስከበር ስራ ጀምሬያለሁ ካለው እንቅስቃሴ ጋር ተያይዞ በተለይ ሞጣ ከተማ ከትላንት ጀምሮ የታሰሩ ወጣቶች ይፈቱ፣ ወጣቶችን ማዋከብ ይብቃ የሚሉና ሌሎች መፈክሮችን የሚያስተጋቡ ወጣቶች በአደባባይ ወጥተው ከጸጥታ ኃይሎች ጋር መጋጨታቸው ዘግበዋል። ለጊዜው ቁጥሩ ባይታወቅም ብዙ ሰው ሞቷል ሲሉ አንድ የሞጣ ከተማ ነዋሪ ለዶይቼ ቬለ ተናግረዋል። በጣም ከባድ ነው። የሞተ ሰው ቁጥሩ እስካሁን አልታወቀም። ብዙ ሰው ሞቷል። ቁስለኛም ብዙ የገባለ አሁን በቁጥር አይታወቅም፣ ገና አልተገለጸም። አሁን ያለው ሁኔታ ያው ኮማንዶዎች ገብተው እነሱ የማረጋጋት ስራ እየሰሩ ነው። መንገድ ተዘግቷል። ከባህር ዳር መግባት አይቻልም። ከአዲስ አበባ መስመርም መግባት አይቻልም። ከትላንትና 3 ሰዓት ጀምሮ እስካሁን ድረስ ምንም አይነት አገልግሎት የለም ሲሉ አንድ የዓይን እማኝ ተናግረዋል። በተያያዘ መረጃ የፋኖ አስተባባሪ እንደሆነ የሚነገርለት ዘመነ ካሴ በመራዊ ከተማ ኢዶንጋ በተባለ ቀበሌ ውስጥ ከበባ ተደርጎበት ቢገኝም እስካሁን በቁጥጥር ስር አልዋለም። ዘመነ ካሴ እጅህን ስጥ ሲባል አታውቁኝም እንዴ እኔ እኮ ዘመነ ካሴ ነኝ በማለት በጀግንነት እየተፋለመ እንደሚገኝም ተሰምቷል። በፋኖ ስም የሚነግዱትን እየመነጠርኩ ነው ሲል መንግስት ተናገረ። ከሰሞኑ በአማራ ክልል በህገወጥ ጦር መሳሪያና ገንዘብ ዝውውር በቡድን ተደራጅቶ ግለሰቦች ያፈሩትን ሀብትና ንብረት በመዝረፍና በማውደም ላይ የተሰማሩ በነፍስ ግድያ የሚጠረጠሩ አንዱን ህዝብ ከሌላው ጋር በማጋጨት ክልሉ እንዳይረጋጋ በሚያደርጉ ቡድኖች ላይ መንግስት መጠነ ሰፊ እርምጃ እየወሰደ እንደሆነ ገልጿል። መንግስት በሁሉም ክልሎች እየተካሄደ በሚገኘው ኦፕሬሽን በርካታ ግለሰቦችና ቡድኖች ከነ ትጥቆቻቸው ከዘረፉት ንብረትና ቀጣይ ሊፈጽሙ ያቀዷቸው ጥፋቶችን ካሰፈሩባቸው ሰነዶች ጋር በቁጥጥር ስር እንዲውሉ እየተደረገ ነው። ጉዳያቸውም ተገቢውን ሂደት ጠብቆ እየተጣራ ለፍርድ እንዲቀርቡ እየተደረገ ይገኛል ብሏል። መንግስት በፋኖ ስም የሚነግዱ የዝርፊያ ቡድኖች በህዝባችን ላይ ከፍተኛ ክህደት የፈጸሙ ታሪካዊ የኢትዮጵያ ጠላቶችና የተላላኪዎቻቸው ዓላማ ማስፈጸሚያ ናቸው ያለ ሲሆን መላው ህዝባችን ይህንን እኩይ ሴራ በመገንዘብ መንግስት እየወሰደ ያለውን እርምጃ በመደገፍ የበኩሉን ድርሻ እንዲወጣ ይጠይቃል ብሏል። ህወሓት የማረኳቸውን በሰላም መልሻለሁ አለ። ከ4000 በላይ የሚሆኑ የኢትዮጵያ መንግስት ምርኮኞችን መልቀቁን ትላንት ባወጣው መግለጫ አስታውቋል። መቀሌ ከሚገኘው የጦር ምርኮኞች ማዕከል ተሸኙ የተባሉት የጦር ምርኮኞች እስከ 11 ወራት ድረስ ተይዘው የቆዩ የኢትዮጵያ መከላከያ ሰራዊት አባላት መሆናቸውን ተገልጿል። የክልሉ መንግስት ምርኮኞቹ በዓለም አቀፉ ቀይ መስቀል ማህበር ትብብር ከትግራይ ክልል ውጪ ይሸኛሉ ቢልም የዓለም አቀፉ ቀይ መስቀል ማህበር የማውቀው ነገር የለም ብሏል። የተለየ ወንጀል መፈጸማቸው ከተረጋገጠባቸውና ጉዳያቸው በሕግ ከሚታይ ውጪ ሌሎች በሺዎች የሚቆጠሩ ምርኮኞችም በሂደት እንደሚለቀቁ የመቀሌ ጦር ምርኮኞች ማዕከል አስተባባሪ አቶ ብርሃነ ከበደ ተናግረዋል። የኢትዮጵያ መንግስት በጉዳዩ ላይ እስካሁን ድረስ ያለው ነገር የለም።
ክቡራን አድማጭ ተመልካቾቻችን ስለተከታተላችሁን እናመሰግናለን። የደወል ምልክቷን በመጫን አቦላችንን በትኩስና በፍታው ሁልጊዜም እንዲደርሳችሁ አድርጉ። ለወዳጆቻችሁም በፍቅርና በቅንነት አጋሩ። ጦም ቡናችንን አቦል ግብዣችንን ይዘን ወደ በኋላ እንመለሳለን። በቸር ያቆየን።